ሰላም ጤና ይስጥልኝ ውድ የዚህ ቻናል ቤተሰቦች፣ እንዴት ናችሁልን? ለዛሬ ይዘንላችሁ የመጣን ምንድን ነው? የ copyright claim። Copyright claim ያው ሁሉ ቤት ይገባል፣ የማይገባበት ቤት የለም። እንዴት አድርገን በተለያዩ method ኦች እናጠፋቸዋለን። የተለያየ method አለ። ይህ copyright claim የምንለው ሁለት አይነት ነው። የቪዲዮ አለ፣ የድምፅም አለ። የቪዲዮ ብዙ ጊዜ አይታይም። የቪዲዮ claim ብዙ አይታይም። አብዛኛው በድምፅ ነው የምንያዘው። የቪዲዮ ሲሆንስ ምን እናደርጋለን? አብረን እናያለን ማለት ነው። እንግዲህ ሶስት አይነት አለ የምናጠፋበት method። የሶስቱ ምንድን ነው? መጀመሪያ ከመጫናችን በፊት copyright መከላከል እንችላለን። እሱ እናያለን፣ ከመጫናችን በፊት ማለት ነው። በሁለተኛ ደረጃ ደግሞ የምናየው ቪዲዮአችን upload እያደረግን ወይም እየጫን እያለን copyright ማጥፋት እንችላለን። Copyright ማጥፋት እንችላለን ማለት ነው። በቀላሉ YouTube ያስቀመጠልን አዲስ method አለ። በሶስተኛ ደረጃ ደግሞ ከጫን በኋላ ደግሞ copyright claim ማጥፋት እንችላለን። ባጭሩ ሶስት መንገድ አለ። ከመጫናችን በፊት ማጥፋት እንችላለን። እየጫን እያለን ማጥፋት እንችላለን። ከጫን በኋላ ማጥፋት እንችላለን። እነዚህ ሶስት ምንድን ናቸው? በሰፊው እዘረዝርላችኋለሁ። ትንሽ ጊዜ ሰጥቼዋለሁ፣ ረዘም አድርጌዋለሁ። ረዘም ያለ ቪዲዮ መስራትም አልወድም፣ ችግር ሆኖብኝ ነው። እንዳልከፋፍለው ሁሉ ጠቅለል ያለ በአንድ ማድረግ ይሻላል ከማለቴ ነው። እስኪ ተከታተሉኝ። በመጀመሪያ የምናየው ምንድን ነው? ከጫን በኋላ ቪዲዮ ተጭኗል። እንግዲህ copyright claim ገብቶብናል። እንዴት አድርገን እናጠፋለን? አብዛኛው ጊዜን የሰጠሁት ለዚህ ነው። በደንብ ተከታተሉኝ። ለምሳሌ እቺ ሁለተኛ ያለችው ቪዲዮ እዩዋት። የ12 ደቂቃ ከ23 ሰከንድ ነች። Copyright claim ገብቶባታል ማለት ነው። እቺን ቪዲዮ ምን አደርጋታለሁ? አናቷ ላይ click አደርጋታለሁ። ቀስ አድርጌ copyright claim የሚለው፣ ከዛ ሰማያዊ ጽሁፍ ይመጣል። See details የሚል አለ። See details የሚለው click አደርገዋለሁ ማለት ነው። ልክ ስከፍተው ይህ ይመጣልኛል። እንደምታዩት ምልክት ያደረግኩበት ምንድን ነው? Copyright claim አይጓዳም፣ ምንም አይጓዳም፣ ቻናል አይጓዳም፣ ምንም ችግር የለውም ማለት ነው። ቅድም ያልኳችሁ ሁለት አይነት ምን አለ ብያችኋለሁ። የ claim አይነቶች አሉ ብያችኋለሁ። ቪዲዮ ያለውና እዩት ኦዲዮ ያለው። የቪዲዮ ይቻት የቪዲዮ ምልክት አላት። የድምፅ ከሆነ ደግሞ እንደዚህ የድምፅ note ምልክት አላት ማለት ነው። እንግዲህ ሁለቱ እንዴት ይጠፋሉ? እያንዳንዱ ለማየት እንሞክራለን። የቪዲዮ ብዙ የተለመደ አይደለም። ቪዲዮ claim ብዙ የተለመደ አይደለም። እዚህ ጋር ሶስት copyright ነው የገባብኝ። አንድ ቪዲዮ ውስጥ ሶስት ነው የገባው በተለያየ ደቂቃ ውስጥ ማለት ነው። እቺ arrow click እናደርጋታለን። ሶስት arrow የምታያቸው ወደ ታች ወደ ታች ምልክት ያደረኩባቸው እነሱ ሶስት ነው የሚያሳየኝ። እነሱን click አድርጌ በምከፍትበት ሰዓት ወደ ታች ይዘረግፍልኛል ማለት ነው። እዩት። አንዱ የገባብኝ ከ1 ደቂቃ 39 እስከ 2 ደቂቃ 38 ሰከንድ ማለት ነው። እያንዳንዱ ደቂቃ ማወቅ በጣም ጠቃሚ ነው። ማለቴ ሙዚቃ ምተካው ከሆነ በስንት ሙዚቃ ርዝመት ያለው ለመተካት ማለት ነው። So የመጀመሪያዋችን ትመስላለች። ወደ ሁለተኛ ስገባ ደግሞ arrow ዋን ወደ ታች click አደርጋታለሁ። የላይኛው የመጀመሪያ ቪዲዮ ነው የገባችብኝ። የቪዲዮ ምልክት እዩት፣ ያከበብኩባት ታዩታላችሁ ምልክት። የሁለተኛው ደግሞ እዩት፣ የገባብኝ ከ5 ደቂቃ 32 ሰከንድ 5 እስከ 44 ያለ ነው የገባብኝ ማለት ነው። የሚያክል ገብቶብኛል ማለት ነው። ስንቀጥል የሶስተኛው ደግሞ እንየው። የ arrow ምልክቷን click አድርጌ ከፍታታለሁ። ልክ ስከፍታት እሷ ደግሞ ምንድን ነው የምታሳየኝ? እንደ ሌሎቹ ማለት ነው ከ6:58 እስከ 7:50 ሰከንድ ያለ copyright claim ገብቶበታል። ለአንድ ቪዲዮ ሶስት claim ገብቶበታል በተለያየ ደቂቃ። እነዚህ ቲክቶክ ነው፣ የተለያየ የተለቀመ የተለቀመ ቲክቶክ ነው። የተለያየ ቲክቶክ ተለቃቅሞ ምን የሆነ ነው? Merge የሆነ ነው። Okay፣ እቺ select action የምትለው እሷን click አረጋታለሁ። ቪዲዮ በምን action እንደሚጠፋ እናያለን። ከዛ ቪዲዮ የሚጠፋው አንድና በአንድ ብቻ ነው፣ ቆርጦ በማውጣት ነው። እንግዲህ ቪዲዮ በሌላ ቪዲዮ አይተካም፣ ድምፅ በሌላ ድምፅ እንደሚተካ YouTube ያስቀመጠልን አለ። ከዛ በሁለተኛ አማራጭ ምንድን ነው? የሁለተኛዋ ምልክት ያደረኩባት ምን ማድረግ ነው? ይግባኝ ነው። ይግባኝ እንዳንል ደግሞ የእኛ ቪዲዮ አይደለም ያለን ምንድን ነው? ቆርጦ ማውጣት ብቻ ነው። ቆርጦ ማውጣት ብቻ ነው። የቪዲዮ ከሆነ ቆርጦ ማውጣት ነው። ድምፅ ግን ድምፅ ታጠፋዋለህ፣ ድምፅ ትቆርጠዋለህ፣ ወይም ድምፅ በሌላ ትተካዋለህ። ቪዲዮ ግን ምንም ማድረግ አንችልም። ቪዲዮ ማለት ነው ምስሉ እና ይህን ይመስላል የመጀመሪያው።
አሁንም እዚህ ጋር select action የሚለው የሁለተኛው እንምረጠው። የሁለተኛ ስንመርጠው ብዙ አማራጭ ይሰጠናል። ለድምፅ ቅድም ጠቅሼላችኋለሁ። ብዙ አማራጮች ይሰጠናል። ምን አይነት አማራጭ ይሰጠናል? አራት ይሰጠናል። መጀመሪያ የመቀስ ምልክቱ ቆርጣ አውጣ ነው። የሁለተኛው replace ይላል፣ በሌላ ሙዚቃ መተካት ነው። የሶስተኛው mute ይላል፣ ድምፅ ማጥፋት ነው። የአራተኛ ስር ያለች ደግሞ ምንድን ነው? አይ ይግባኝ የኔ ነውና በስህተት ነው የገባብኝ የምንለው ከሆነ እሱን እንመርጣለን። ያው አብዛኛው አይገኝም እንደዚህ አይነት፣ አንዴ ከገባብን የሰው ነው፣ የኛ አይደለም። ሌሎቹ የኛ አድርገን ቀላቅለን ልንሰራ እንችላለን። እና እዚህ ጋር ላይ ያሉት አራት ማዕዘን ያስገባኋቸው እነሱ ምንድን ናቸው? ሶስቱ የምንጠቀምባቸው method ነው። እያንዳንዱ ጥሩ ጥሩ example ኦች አዘጋጅቼላችኋለሁ። አሁን በቀጥታ ወደ example ኦቹ እንሂድ። እሺ፣ በመጀመሪያ የምናየው ምንድን ነው? Replace ነው፣ ሙዚቃ መተካት ማለት ነው። በሌላ ሙዚቃ ሙዚቃ መርጠ ማለት ነው። እቺ ከ5:32 እስከ 5:44 ነው የምትለው፣ የ12 ሰከንድ ነች። እቺ የ12 ሰከንድ እንግዲህ በሌላ ሙዚቃ ልተካት ነው ማለት ነው። እንግዲህ አንድ ቪዲዮ ውስጥ ሶስት claim ገብቶብኛል። የመጀመሪያን ይህን ላጥፋው። ይህን ለማጥፋት ምንድን ነው የማደርገው? Select action የምትለው እሷን ከፍታታለሁ። ከነዚህ ውስጥ ከሶስቶቹ አማራጮች አሉ። የሁለተኛዋ መርጣታለሁ። Replace song የምትለው እሷን click አደርጋታለሁ። እሷን click ካደረግኩ በኋላ ይህኛው ይመጣልኛል። ይህኛው ሲመጣልኝ ምንድን ነው የተለያዩ ሙዚቃዎች ይመጡልኛል። እዚህ ጋር እመርጣለሁ። እያዳመጥኩት እቺ እየከፈትኩ አዳምጣለሁ። ጥሩ ሙዚቃ ሳገኝ ማለት ነው። አጋጣሚ እዚህ ጋር ያሉት የ3 የ4 ደቂቃ ነው። የእኔ claim 10 ደቂቃ ሊሆን ይችላል፣ 20 ደቂቃ ሊሆን ይችላል። ምንድን ነው ማደርገው በዚህ ሰዓት ማለት ነው። እዚህ ጋር መጀመሪያ የሚመጡ አጫጭሮች ናቸው። ረጅም ከሆነ ምንድን ነው ማደርገው? ቀጥታ እዚች ጋር click search የምትለው ምልክት ያደረግኩባት፣ ከዛ duration የምትለው እታች ምልክት ያደረግኩባት እሷን እንመርጣታለን። ከዛ ረጅም ከሆነ claim ኣችን ነው ማሳያችኋለሁ። እዚህ ጋር ለምሳሌ እንበል 6 ደቂቃ ከሆነ፣ 6 ደቂቃ ከሆነ ከዛ በላይ 6 2 ነጥብ አድርገን 00 አድርገን apply ስናደርግ ከ6 ደቂቃ በላይ የሆኑ በሙሉ ይመጡልናል። ምንፈልጋቸው አጋጣሚ ረጅም claim ሊሆን ይችላል። ረጅም claim ከሆነ እንደዚህ እናደርጋለን። በመጀመሪያ ግን የሚመጣልን አጫጭሮች ናቸው። አጫጭሮች ናቸው ማለት ነው። አጫጭር ይገባል ብሎ ስለሚያስቡ ነው ከትንሽ ወደ ትልቅ የሚሄዱት ማለት ነው። ምንድነች እቺ የገባችብን claim ነች። እንግዲህ add የሚለው click አደርጋለሁ። ልክ add የሚለው click ሳደርገው እዩት፣ ቀይዋ ምልክት ያደረግኩባት በስሯ ምን ትመጣለች? አንድ ሙዚቃ ትመጣለች። አንዲት ሙዚቃ ትመጣለች ማለት ነው። እቺ ሙዚቃ እኩል ነች። እዳ ሳፊ ነው የምትገባው እሷ ጋር ልጥፍ ትላለች፣ ልጥፍ ትላለች። ለመቀየር delete እያደረግን ሌላ ሙዚቃ መቀየር እንችላለን። መጀመሪያ ግን አዳምጠን ጥሩ ሙዚቃ ከሆነ እንመርጣለን ማለት ነው። እዛ ያለው ይሸፍነዋል ማለት ነው። ልክ በስሯ ትገባለች፣ ቀይዋ color ዋ ትቀይራለች ማለት ነው። ምን ተዘጋጅታለች ሊቀየር ማለት ነው። ከዛ በኋላ ላይ save እናደርጓለን። ላይ ምልክት ያደረኩበት save እናደርጓለን። ደግመን ደግሞ save እንላለን። ደግመን save እንላለን። ከዛ save ካደረግን በኋላ ያው አለቀ ማለት ነው። እንደምታዩት እዚህ ጋር ጠቁሯል ጠቁሯል። እንግዲህ መስራት አንችልም። Process ያደርጋል። 5፣ 10፣ 20 ደቂቃ እንደየኮምፒውተር ፍጥነቱ እንደየርዝመቱ ቪዲዮ ማለት ነው። እንጠብቀዋለን። እንወጣለን። ከዚህ ስንወጣ የምናገኛለን መሰላችሁ? እዩት፣ እዚህ ጋር processing ይላል። እዩት፣ ምልክት ያደረኩበት ቢጫ የቀባሁት ማለት ነው። Checking one found ይላል። ታዩታላችሁ፣ ምልክት ያደረኩበት እንግዲህ process እያደረገ ነው ይላል። ይህን ተዋለን ማለት ነው። ሰዓት ሰጥተን እንሄዳለን። ስንቀጥል ደግሞ ምንድነው? Trim። Trim ምንድነው? አብዛኛው ቪዲዮ ከገባባችሁ የቪዲዮ ምልክት ካለ ምንም አማራጭ የለም፣ trim ነው። ማትፈልጉት ካለ ሌላ ነገርም ቆርጣችሁ ማውጣት ትችላላችሁ። ለቪዲዮ ብቻ አይደለም እላችሁ፣ ማትፈልጉት ነገር ካለም ቆርጣችሁ ማውጣት ትችላላችሁ፣ ድምፁ ማለት ነው። እና እዚህ ጋር እዩዋት፣ እችን ከፈትኳት አማራጭ ስለሌለኝ። ከዛ በኋላ select action የምትለው click አድርጋታለሁ እንደ ሌሎቹ። ከዛ የመቀስ ምልክቷን ከፍታታለሁ፣ እሷን click አደርጋታለሁ። ከዛ አውቶማቲክ የት ያመጣኛል? እዚህ ጋር የምትቆረጠው ከ1:38 ሰከንድ እስከ 2:38 ይለኛል። Almost እች ጋር የ1 ደቂቃ አካባቢ ነች። እችን ቆርጣታለሁ ማለት ነው። እችን ቆርጬ ነው ማውጣት። እንግዲህ እዛ continue የምትለው click አደርጋታለሁ፣ ምልክት ያደረግኩባት እሷን። ከዛ ደግሜ trim እላታለሁ። አለቀ። ከዛ እዩት፣ እዚህ ጋር ጠቆር ይላል። ስራውን እየሰራ ማለት ነው። መጠበቅ ነው፣ ዘግተን መውጣት ነው። ይሄ cancel አድርገን ከተወሰነ ከተወሰነ ደቂቃ እየመጣን እያንዳንዱ እንደዛ ማድረግ ነው። ከዛ እዩት፣ እዚህ ጋር ምን እየሆነ ነው? Check one found ይለኛል። ከዛ ደግሞ processing ይለኛል። እንግዲህ ጨርሰናል። ምን አደረግን? የመጀመሪያው replace አደረግነው፣ የሁለተኛው ቆረጥነው። እንደ ፍላጎታችን ነው። ሶስቱን እንግዲህ ጠፍቷል። ከተወሰነ ደቂቃ በኋላ እንጠብቀዋለን ማለት ነው። ይህን ይመስላል።
በሶስተኛ የምናየው ምንድነው? Mute ማድረግ፣ ድምፁን ማጥፋት ማለት ነው። ተመሳሳይ copyright claim የምትለው see detail የምትለው ሰማያዊዋን ከፍታታለን። ከዛ ሶስት አማራጭ ይሰጠናል። ሁለቱን ተጠቅመናል። የመጨረሻዋ mute song የምትለው እሷን click እናደርጋለን ማለት ነው። በተለይ ሃይማኖታዊ ነገር የሆኑት ነገር በ YouTube ባንተካቸው፣ ማለት ድምጻቸው የሚረብሹ ነገር ናቸው። አብዛኞቹ የዩቱቦች ከሃይማኖት ጋር የሚሄዱ አይደሉም እና ካገኛችሁ ደግሞ መጠቀም ትችላላችሁ። ማለቴ ላይሄድ ይችላል የሚል ግምት አለኝ። ካገኛችሁ በ replace ተኩት። እኔ ግን በ mute ነው የምተካው። መጀመሪያውና መግቢያው እንደምታዩት የዚህ ቪዲዮ የ8 ደቂቃ ከምናምን ነው። እሱን በሌላ በ mute አድርጓል። የሁለተኛዋ ትመርጧታላችሁ። Mute song only የምትለው ያከበብኩባት፣ ከዛ continue የምትለው የመጀመሪያ ክቧን እሷን ተዋት። የሁለተኛዋን የምትመርጧት mute song only የምትለው የሁለተኛዋ፣ ከዛ continue ትሉታላችሁ። ያኛው ሙሉ በሙሉ ድምፁ ነው የሚያጠፋላችሁ የመጀመሪያ ክቡን ከመረጣችሁት። ከዛ ምን ታደርጉታላችሁ? Mute የምትለው click ታደርጓታላችሁ ማለት ነው። ልክ እንደ ሌሎቹ ይህም ትንሽ ጠቆር ይላል። ከዛ በኋላ cancel አድርጋችሁ ትወጣላችሁ። ይህም process ያደርጋል ማለት ነው። ይህም እንደምታዩት ምን ያደርጋል? Process ያደርጋል ማለት ነው። Process ያደርጋል። እንደምታዩት process እያደረገ ነው። ከትንሽ ደቂቃ በኋላ ቅድም እንደነገርኳችሁ ከዛ ይለቀዋል። Okay፣ አሁን ደግሞ ምንድን ነው የምናየው? ቪዲዮ እየጫን እያለን እንዴት claim እናጠፋለን የሚለው ነው። እሺ፣ ቪዲዮአችን እንጫን። ቪዲዮ እየጫንኩ ነው። ቅድም የነበረው copyright እስኪ አሁን እየጫንኩ አጠፋዋለሁ። እየጫንኩ እያለሁ አጥፍቼ አጽድቼ ምን አደርገዋለሁ? ነፃ አደርገዋለሁ ማለት ነው። እየጫንኩ ነው። Title ይለኛል። Title የራሱ ተጽፏል እዚህ ጋር። ከዛ በኋላ የሚደረግ ነገሮች እዚህ ጋር አድርግና next እለዋለሁ። የሚሞሉ አለ አይደለ? እዚህ ጋር detail ላይ እዚህ የአዋቂ ነው የህፃን ምናምን የሚለው እሱን እንሞላለን። ከሞላን በኋላ በቀጥታ check ካደረግኩኝ በኋላ next እለዋለሁ። Detail ጨርሻለሁ። ከዛ ምን ይመጣልኛል? Video element የሚል ይመጣልኛል። Video element አብዛኛው ያከበብኩባት እዩዋት፣ ያከበብኩበት video element ይላል። እሱ ምንድን ነው? iCard፣ end screen ምናምን ነው። ለጊዜው አያስፈልገኝም። Next እለዋለሁ። የእኔ ችግር check የምትለው ነች። Check የምትለው የሶስተኛዋ ላይ ያከበብኩባት እሷን የምፈልገው next እለዋለሁ። እንግዲህ እዚህ ጋር ትንሽ እንጠብቀው በትዕግስት። እዚህ ጋር ትንሽ እዩት። እዚህ ጋር ትንሽ እንጠብቀው። Processing ይላል እዩት። እዛ ታች ምልክት ያደረኩበት ትንሽ እንጠብቀው። Copyright አለው ወይ የለውም? እዚህ ጋር ነው የሚይዘን። Please monetize ለሆናችሁ ሰዎች፣ monetize የሆናችሁ ሰዎች check የሚለው ብቻ ነው እንትን የምትሉት ማለት ነው። እዚህ ጋር monetize ያልሆነ ቻናል ለማስተምርበት ያለሁት እዩት። አገኘ፣ copyright claim አገኘ። አያችሁት? Copyright claim አገኘ። እዩት፣ እግርጌ copyright claim አገኘ። ቀይ አደረገው። ከዛ ምንድነው አማራጬ? እቺ ልክ እንደ ሌሎቹ ማለት አንድ አይነት process ቅድም ስንሰራው የነበር የእንደዛ ኦንላይን አመጣልን። የቅድሙ ተጭኖ የነበረ ነው። ይህ ግን online see detail የምትለው click አደርጋታለሁ። Okay፣ see detail የምትለው ልክ click ሳደርጋት ይህኛው ይመጣልኛል ማለት ነው። ይህኛው ሲመጣልኝ ምንድን ያለኝ ወደ ታች ያለችው click አደርጋታለሁ ለማየት ነው። ከዛ select action የምትለው click አደርጋታለሁ። ምንድነው ያማርጠኛል፣ ልክ እንደ ቅድሙ ማለት ነው። Select action ምልክት ያደረግኩባት ማለት ነው። አማራጭ ይሰጠኛል። ብትፈልጉ replace ሙዚቃ አድርጉት፣ ብትፈልጉ trim። እኔ ግን mute ነው የማደርገው። Mute ላደረገው ነው። የፈለጋችሁት ምረጡት። ሙዚቃ መተካት ትችላላችሁ። መግቢያና መውጫው የዚህ ጋር ቪዲዮ ምን አለው የሆነ intro ላይ license እንዳያለው ማለት ነው። ከዛ እዩት፣ ሁለት መጣልኝ። Mute የምታደርገው ከ00 እስከ 012፣ ከ812 እስከ 826 ይለኛል። እዩት፣ ታዩታላችሁ። ምልክት ያደረግኩባቸው እነሱ ናቸው፣ copyright claim license ያላቸው ማለት ነው። እንግዲህ የሁለተኛዋ mute song only የምትለው እሷን click አደርጋታለሁ። ያከበብኩበት ላይ እዛች ላይ click አርጓት፣ click አርጓት፣ mute song only የምትለው። ከዛ እሷን ካደረግኩኝ ከዛ ስንቀጥል continue እንለዋለን። Continue የሚለው እነካዋለን። ከዛ mute የምትለው click አደርጋታለሁ አንድ ጊዜ። ልክ mute የምትለው click ሳደርጋት ይጠቁራል። ምንድነው process ላይ ነው ያለ ማለት ነው። ከዛ ምን እለዋለሁ? ይህን ካደረግኩኝ በኋላ done እለዋለሁ። Done ብዬ done የምትለው ምልክት ያደረግኩባት እሷን አንዴ click አደርጋታለሁ ማለት ነው። ከዛ next እለዋለሁ። ጨርሻለሁ። Process እያደረገ ነው። እንደምታዩት ምልክት ያደረጉበት editing in progress ይላል። ምንድነው ስራውን እየሰራ ነው ማለት ነው። ከዛ next እንለዋለን። በቃ next እንለዋለን። የፍላጎታችን mute ነበረ፣ mute አድርገናል። እናንተ የፈለጋችሁት replace ም አድርጉ። ከዛ መጨረሻ ምንድነው unlist በሉት፣ ይቆይላችሁ። Public አትበሉት፣ unlist በሉት።
ልክ ነፃ ስትሆኑ ነው public የምታደርጉት። ከዛ save ትሉታላችሁ። እንደምታዩት እዚህ ጋር ምንድን ነው save ካላችሁት በኋላ processing ይላል። ምልክት ያደረኩበት checking one found ይላል። ምንድን ነው አንድ process ነው ያለው። ይህም እንጠብቀዋለን ማለት ነው። እንግዲህ ሁሉም ሶስቱም ቪዲዮ ነፃ ሆነዋል። አንዱ online video editing ያደረግነው ነው። የታችኛው ምንድን ነው mute ያደረግነው የተጫነ ቪዲዮ ነው። የሶስተኛው መከራ የነበረው በሶስት የጠፋ ነው። አንድ ቪዲዮ trim ያደረግነው፣ አንድ replace ያደረግነው፣ ሁለት ነው replace ያደረግነው፣ sorry። ሶስቱ ቪዲዮ እዩት፣ none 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 ሆነዋል ማለት ነው። እኔ አብዛኛው ለሰው የምመክረው ይህ ሶስተኛው ነው። ሶስተኛው እኔ የምጠቀምበት ነው። ከመጫኔ በፊት የምፈልጋቸው ቪዲዮ 100% ነፃ መሆናቸው ሳምንት ጭኜ ከዛ በኋላ ለማስተማሪያ የምጠቀምባቸው ትናንሽ ነው የምጠቀመው፣ ብዙ አልወስድም። ትናንሽ ነፃ የሆኑ website ወስዳለሁ፣ ፎቶ ወስዳለሁ፣ ሳምንት እጭነዋለሁ። ሙዚቃ ወስድ ከሆነ እጭነዋለሁ። ከቆየ በኋላ ነው እንግዲህ ካረጋገጥኩ በኋላ እኔ የሚፈለገው የእኔ አስተዋጽኦ አድርጌ አቀናብሬ የራሴ ንግግር አድርጌ screen record አድርጌ እንደዛ ጨማምሬ ነው ይዤላችሁ የምመጣ። የሶስተኛው እንደዛ አድርገን ነው የምንጠቀመው እና ይህ method ብትጠቀሙት በጣም ጥሩ ነው። አንተ ምንድን ነው ችግራችሁ? ወዲያውን download ታደርጉታላችሁ። Download ካደረጋችሁ ወዲያው ትጭኑታላችሁ። Strike ም ይገባል፣ claim ም ይገባል። ሁሉም በቃ የቪዲዮ በሽታዎች ሁሉ ነገር ይገባል ቤታችሁ ማለት ነው። እና ከ YouTube ጋር አትፋጠጡ። እንደዚህ method ብትጠቀሙ በጣም ጥሩ ነው። አጋጣሚ ደግሞ ሆኖ ሊገባባችሁም ይችላል። አሁን ለምሳሌ እኔ 8 ደቂቃ ይሁንልኝ advertising ላስገባ ብዬ ሰርቼ በመሀል የተናገርኩት ሙዚቃውን ካጠፋሁት ከቆረጥኩት ሰዓት ያንስብኛል። ሙዚቃውን ካጠፋሁት መልእክቴ ይቆረጥብኛል። እና ከእንደዚህ ለመጠንቀቅ የመጨረሻው method በጣም ተመራጭ የሆነው ይህኛው ነው። የምትፈልጉት ነገር ውሰዱ፣ አቀናብራችሁ ስጨርሱ ጫኑት ነው የምላችሁ። ከገባባችሁ ደግሞ የቅድሞቹ method ትጠቀማላችሁ። የዛሬ ይህ ይመስላል። እኔ ጋር በነበራችሁ ቆይታ በጣም አመሰግናችኋለሁ። ደህና ሁኑልኝ።
ከኛ ጋር ባደረጋችሁት ቆይታ እናመሰግናለን። Like፣ comment፣ subscribe እንዲሁም የደወሉ ምልክት ተጫኑ። ለቀጣይ ይጠቅማችኋል ብለን ያሰብነውን ይዘን እንቀርባለን። እስከዛው ሰላም ሆኑልኝ። Bye bye።